አርበኛ ታጋይና ፕሮፌሰር ተብዬው ብርሃኑ ነጋ ሆይ፣ ትናንት በባሕረ ነጋሽ በኤርትራና በጎንደር በአርባ ምንጭ ምድር ላይ በነጻነት የትግል ስም በኢትዮጵያውያን ዜጎችና በተለይ በተለይ ደግሞ በአማራ ነገደ ትውልድ ላይ በንጹሕ ደማቸውና በሕይወታቸው ሞት ላይ እንደቀለድክ አትቀርም። በመድኃኔ ዓለምና በድንግል ማርያም ኃይልና ትእዛዝ ዋጋህን ታገኛለህ፣ አይቀርልህም። የትም አታመልጥም። የፈጣሪን ኃይልና ጥበብ አታውቅምና ጠብቅ። ዛሬ ደግሞ ኢትዮጵያ አዲስ አበባ ገብተህ ከአብይ አህመድ ጋር እየተሞዳሞድክ በአማራ ነገድ ላይ የምትሰራውን ሳይጣናዊ የግፍ ሥራና የውሸት ፖለቲካህን ሁሉ በደንብ ነው የምንከታተልህና የምናውቅብህ። ትናንት ጥሩ አድርገን ያከበርንህና የወደድንህን ያመንህን ያህል ነገ ግን በደንብ አድርጎ የሚያዋርድህና የሚቀጣ ኃይል ይመጣብሃልና ጠብቅ። እንዲህ በሀገርና በሕዝብ ላይ ነግደህና ቀልደህ አትቀርም። እናንተ የዋ፣ እኔ እኮ የሚገርመኝ ነገር ዓለማዊውም መንፈሳዊውም የሚባለው ሁሉ በየፊናው በሕዝብ ላይ፣ በቤተክርስቲያን ላይ፣ በምዕመኑ ላይ፣ በሀገር ላይ ዘራፊ ነጋዴ መሆኑ ነው። እረ መድኃኔ ዓለም ሰውረኝ አደራህን። እንዲያው ከዚህ ጉድና ከጉደኞች እንዳትጨምረኝ። ከብርሃኑ ጉድ ስለጥቅ ደግሞ ወደ ሲሳይ አጌና እገባለሁ። በ2013 ዓመተ ምህረት የካቲት ወር ላይ የኢሳት ጋዜጠኛ የሆነው ሲሳይ አጌና ስለ ወልቃይት ጉዳይ የተናገረው አስደሳችም አሳዛኝም ቃል፣ አስደሳቹና እውነታው ቃል ወልቃይት የጎንደር ግዛት እንጂ የትግሬ እንዳልነበርና እንዳልሆነ ዶክተር አረጋዊ በርሄ በእኛ በኢሳት ተጠይቀው ወልቃይትን የፈለግነው ለሱዳን መሸጋገሪያ ብለን ነው እንጂ የእኛ መሬት ነው ብለን አይደለም ብለዋል። እንደገና የአፄ ዮሐንስ የልጅ ልጅ የሆኑት ራስ መንገሻ ስዩም ደግሞ በቪኦኤ ተጠይቀው ወልቃይት የትግሬ ግዛት ሆኖ አያውቅም ማለታቸውን ከተናገረ በኋላ አስለጥቆ ወልቃይት የጎንደር መሆኑን ራሱም ተናገረ። መልሶ እኔ ግን አሁን የምለው ወልቃይት በትግሬም በአማራም ክልል መሆን የለበትም፣ ነገሩ በትክክል እስኪፈታ ድረስ ወልቃይት ለብቻው ራሱን ችሎ ዞን ተባለ ምን ተባለ ራሱን ችሎ ቢቆይና ለምርጫ ቢመርጥ ሲል ስሰማው ያ እውነተኛና ጀግና ሲሳይ አጌና መሆኑን ማመን አቃተኝ። ከዚህ ላይ ቃሉን የሰማሁት እኔው ራሴ በጆሮዬ ሲሆን የጻፍኩት ግን ከተናገረ በኋላ ብዙ ቀናትን ከቆየው በኋላ ስለሆነና መዋሸቴ ሳይሆን ልረሳ ስለምችል ድንገት ያልተናገርከውንና የተናገርከውንም አጣምሜና ተናግሬ ከሆነ አስቀድሜ ከባድ ይቅርታ ጠይቀሃለሁ። ካሳ የሌለው ይቅርታ። ካሳማ እንዳልከፍል ደግሞ ምንም የሌለኝ ነጭ ድሃ ነኝ። እንዳልተሳሳትኩ ግን አውቃለሁ፣ በቃልህ ማለቴ ነው። እናማ ትናንት በነጻነት ትግል ላይ ሳለህ ስንወድህ፣ ስናከብርህ፣ ስናምንህ፣ ስንኮራብህ የነበርከው ታላቁና አንጋፋው ጋዜጠኛችን አርበኛው ሰማዕት ሲሳይ አጌና ሆይ፣ አሁን በመድኃኔ ዓለም ስም የምነግርህ ነገር በማንነት ሁለመናህ ላይ ልክ እንደ ትናንቱ ሁን እንጂ ዛሬ ተቀይረህ አብይ አህመድ ስለ ወልቃይት ጉዳይ ስለሚነሳው ጭቅጭቅ ምን ማድረግ እንዳለበት ለመጠቆም ብለህ የአብይ አህመድ የማሰቢያ አእምሮ፣ የማገናዘቢያ ልቦና፣ የመናገሪያ አንደበት ለመሆን መሞከርህ ለእኔ ለአማሃ ኢየሱስ ስውርና ድብቅ አይደለም። እናም የሰማንህ ሁሉ እጅግ በጣም አዝነንብሃል። ለመሆኑ ግን እንዲያ ብለህ የምትናገር ስለ ወልቃይት ሕዝብና መሬት ማንነትና ባለቤትነት ወሳኞቹ ወልቃይቶች ብቻ ናቸው ያለህ ማን ነው? ወልቃይትና ወልቃይቶች እኮ የበጌ ምድር ጎንደር የመላው አማራ መሬትና ሰዎቹም መላው በጌ ምድሬና ጎንደሬና አማራዎች ናቸው። ወልቃይትንም ወደ ርስቱ የመለሰው መላው የሸዋ አማራ፣ የጎጃም አማራ፣ የቤተ አምሃራ አማራ፣ የበጌ ምድር አማራ ደሙን አፍስሶ አጥንቱን ከስክሶ ስጋውን ቆርሶ ሕይወቱን ሰውቶ ከሕፃናት እስከ ሽማግሌ ሕዝብ አልቆበት ነው እኮ። ስለዚህ ወልቃይትና ወልቃይቶች የጎንደርም የትግሬም ሳይሆኑ ለጊዜው ራሱን የቻለ ዞን ሆኖ ቢቆይና ለምርጫ ራሱን ችሎ ቢሳተፍ የሚለው ክህደታዊ ሐሳብና ቃል እንዴት ልታስበውና ልትናገረው ደፈርክ? ምን ነው እውነታውን ብቻ አስረግጠህ ወልቃይትና ወልቃይቶች አማራ ናቸው፣ ጎንደሬ ናቸው፣ ከእንግዲህ በኋላ ሌላ ቋንቋ አያስፈልግም ብለህ ብትናገር ከአብይ አህመድ ምን ሊቀርብህ ምን ሊደርስብህ ነው? ተው፣ ትናንት እንዳከበርንህ እንደወደድንህ እንዳመንህ ሁሉ ዛሬም ነገም ተከበር፣ ተወደድ፣ ታመን። ባይገርምህ ከእንግዲህ በኋላ ወልቃይትና ራያ ወደ ትግሬ ሊሄዱ ይቅርና እንደነሱ የድንቁርና ድፍረት በማን አለብኝነት በልህና በብልጠት ከሆነ ተከዜን ተሻግረን አክሱም ድረስ ያለውን መሬት ጠቅልለን ወደ አማራው ግዛት ማስገባት እንደምንችል እወቅ፣ ይወቁ። አክሱም ማንነቷ ሁሉ የአማራና የቤተ እስራኤሎች ነበረችና አሁን መናገር የማልፈልገውን ነገር ሳልወድ በግዴ ነው በእልህ ለመናገር የተገደድኩት። እናማ ወንድሜ ሲሳይ አጌና ሆይ፣ የወልቃይትና የራያ ጉዳይ ዶሴው ያላንዳች እሰጥ አገባ ለመጨረሻ ጊዜ እንደተዘጋ እወቅ፣ ይወቁ። አይ ካሉ ደግሞ ይምጡና ይሞክሩን። እንደ ልማዳቸው ዋጋቸውን ያገኛሉ። ገና ገና መተከልን ወደ ጎጃም፣ ደራን ወደ ሸዋ አማራ ሳንመልስ ከእንግዲህ እንቅልፍና እረፍት የለንም። በል ደህና ሁንልን። የመዝጊያ መልእክቴ ወይ አዲስ አበባ ይሆናል። የካቲት 19 2013 ዓመተ ምህረት ዕለተ ሐሙስ የእግዚአብሔር ቃል በስውራን አማካኝነት ወደ እኔ እንዲህ ሲል መጣ። አማሃ ኢየሱስ፣ ስለምንም ነገር አትጠራጠር፣ እመን። ኦሮሞዎቹ አዲስ አበባን ተቆጣጥረናል ይላሉ፣ ለማጥፋት ለጥፋት። ደግሞም ያጠፏታል፣ ትጠፋለች። ግን ጠፍታ ደግሞ ትነሳለች። እስከ ስሟ አዲስ አበባ ተብላ ትጠራለች። እነሱም ይጠፋሉ። ይህ የሚሆነው እንክርዳድ ከስንዴ እሾህ ከገብስ እስኪለይ ነው። በተጨማሪም ጠላቶችህ አይለዋል፣ በዝተዋል፣ ያነፈንፋሉ። ጋኔሎቹ ተንቀዥቅዠዋል። ሁሉም በአደባባይ ወጥተው አፋቸውን ይከፍቱብሃል። ቱቦ አልክ አይደል? አዎ፣ እነሱ ቱቦውን እስከ ሽታው ይከፍቱብሃል። ከማፈር ይልቅ ብሶባቸው ደንድነዋል። ነውራቸውም በአደባባይ ቢጠቀስም ምንም እንዳልተፈጠረ ደስተኛ ሆነው ያለ ከልካይ ይግማማሉ። አንተ ግን ደጋግመን እንደነገርንህ መጨረሻቸውን በትዕግስት ጠብቅ። እናማ የአዲስ አበባ ነዋሪ ሁሉ ደጋግሜ እንደነገርኳችሁ እባካችሁን ምንጊዜም ቢሆን አትዘናጉ። ራሳችሁን በተጠንቀቅ ጠብቁ። ያበቃና ያለቀ ጊዜ ነውና። በቀደም በድንገተኛ መልእክቴ ተናግሬዋለሁ። አሁንም ልድገመውና ንጉሡና ጳጳሱ እስኪመጡ ድረስ በኢትዮጵያ ምድር ላይ ሰላም የለም፣ አይኖርም። ለማንኛውም በቁጥር 2 መልእክቴ ላይ ስለ አዲስ አበባ ጥፋት በግጥም የተናገርኩትን መልእክት ወደ ኋላ ተመለሱና በደንብ አዳምጡ። እኔ ግን የመድኃኔ ዓለም የቁጣ ፍርድ በኢትዮጵያ ሕዝብ ላይ በቅርቡ ሊፈጸም በመሆኑ ደስታዬ ወሰን የለውም። በእኛ ላይ እያንዳንድህ እንደቀለድክብንና እንደሰደብከን አትቀርምና፣ ስለዚህ ዋጋህን ስታገኝ ደስ ይለናል፣ ከድካማችን ሁሉ እናርፋለንና። የረሳሁት ነገር ለአቅመ አዳምና ለአቅመ ሔዋን የደረሳችሁና ከዛ በላይ የሆናችሁ ክርስቲያኖች ሁሉ፣ በተለይ ደግሞ ወዳጆቼ የሆናችሁ ሁሉ ለቁርባን ሳትቸኩሉና ሳታውቁ እሳት ውስጥ እንዳትገቡ ቅድሚያ ኃጢአታችሁን ሁሉ ሳትደብቁ ሳትቀንሱ እያስታወሳችሁ በቃላችሁ በግልጽ ተናዘዙና የቅጣት ንስሐችሁን ተቀብላችሁና ፈጽማችሁ ብትሞቱም ብትተርፉም በተጠንቀቅ ጠብቁ አደራ። ለቁርባን ግን በማንም ደናቁርትና እውራን ከንቱ ስብከት እየተመራችሁ እንዳትገቡ ነገርኩ አደራ። ሁሉም በደረጃ ነው የሚፈጸመው። እናም በወንጌል ደላላዎች ስብከት እየተመራችሁ ከባድ ፈተና ላይ እንዳትገቡና መውጫው እንዳይጠፋባችሁ አደራ። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ የበላና የጠጣ ግን የዘላለም ሕይወት አለው ይላል እሳ ጌታ በቃሉ እንደምትሉኝ ሁሉንም ነገር ጠንቅቄ አውቀዋለሁ። ትምህርቱን ከኔም ሆነ ከአዋቂ ሊቃውንቶች በትክክል እስክታገኙ ድረስ በንስሐ ኑዛዜ ብቻ ቆዩ፣ ጸንታችሁ ኑሩ። ንስሐው ራሱ ገነት መንግሥተ ሰማያት የሚያስገባ ነውና በምነግራችሁ ቃሌ ሁሉ አትጠራጠሩ።
ማንም የወንጌል ደላላ ቁረቡ ቁረቡ እያለ በለፈለፈ አትጨነቁ፣ አትረበሹ፣ አይዟችሁ። ምንኩስናና ቁርባን አያስቸኩልም። መቸኮልና መፍጠን ለኑዛዜና ለቅጣት ነው። ቆርበውስ መንኩሰውስ ወደ ሲኦል የሚገባው ስንቱ ነው? መዓት እልፍ አላፍ ነዋ። እስቲ ወደ ሲኦል ሂዱና ስንትና ስንት ዲያቆን፣ ቄስ፣ መነኩሴ፣ ጳጳስ፣ ፓትርያርክ፣ ምዕመን እንደሞላ ለማየት ሞክሩ ከቻላችሁ። ወስጄ ላሳያችሁ እንዴ? ኧረ ይቅርባችሁ። እናማ ተናዞ ሲያበቃ ከኑዛዜና ከቅጣት በኋላ በንጽህና ጸንታችሁ ለመኖር መታገል ነው ያለባችሁ። ከኑዛዜ በኋላ ተመልሳችሁ ብትወድቁ እንኳን እንደገና ተመልሳችሁ በንስሐ ኑዛዜ መነሳት ነውና አይዟችሁ፣ አትጨነቁ። ለቁርባን የሚያደፋፍሯችሁና የሚገፋፏችሁ ሁሉ በቂ የሆነ ትምህርትና የጌታ ጸጋ የሌላቸው ከንቶች ናቸውና ተጠንቀቁ። ከዚህ በፊት በመልእክቴ አማካኝነት የቆረባችሁ ካላችሁም አይዟችሁ፣ በርቱ። ፈተናውን ሁሉ ታገሉት፣ ታገሱት። ለምን ቆረብኩ ብላችሁ አትጸጸቱ፣ አትጨነቁ። ጠብቃችሁ ያዙት ቁርባኑን። እኔም ስመጣና ስንገናኝ ስንማማር ትጸናላችሁና አይዟችሁ። ዲያብሎስንና ክፉ ሥራውን ሁሉ ከእግራችሁ በታች ፈጣሪ ይጣልላችሁ። ይህንን የተናገርኩት ግን ለወጣቶችና ለጎልማሳዎች እንጂ ለአሮጊቶችና ለሽማግሌ አዛውንቶች አለመሆኑን በደንብ ይታወቅልኝ። እናንተማ ቁርባን ይቅርና ምንኩስናም ይገባችኋል። የዓለም ደስታ አይበቃችሁም እንዴ? እረ ጉድ ነው! እናንተ ካልጠገባችሁና ካልተዋችሁትማ ወጣቱና ጎልማሳውስ ምን ሊሆን ነው? አሮጊቶችና አዛውንቶች ሆይ ኧረ ልብ ግዙ፣ በቃችሁ። ቀዝቅዙ፣ ብረዱ። ለወጣቶችና ለጎልማሶች ፈተና ጸልዩላችሁ። በሉ መልእክቴን ሁሉ ተቀበለውም አልተቀበለውም ለሁሉም የኢትዮጵያ ሕዝበ ክርስቲያን ለክፉም ለደጉም ሁሉ በትኑልኝ፣ አድርሱልኝ፣ share አድርጉልኝ። ተጻፈ ከአምሃ ኢየሱስ ገብረ ዮሐንስ፣ የካቲት 25 2013 ዓመተ ምህረት። ተፈጸመ ኩሉ በወንጌል ዘሃሎ። አላሁ አክበር።